ሰላም ተመልካቾቻችን፣ ከጄኤምኤም ቴሌቪዥን የዕለቱን ዜናዎቻችንን ይዤላችሁ ቀርቤያለሁ። በቅድሚያ አርዕስተ ዜናዎቹን አስደምጣችኋለሁ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የሚስዮን ላኪ ማህበረ ምዕመናን አራተኛው ዓመት ብሔራዊ ፎረም ተካሄደ። የአዲስ አበባ የሃይማኖት ተቋማት ጉባኤ ከሰላምና ጸጥታ አስተዳደር ቢሮ ጋር በቅንጅት ለመስራት የመግባቢያ ሰነድ ተፈራረመ። ከውጪ በናይጄሪያ በዚህ በ2025 ዓ.ም ብቻ 7000 ንጹሐን መገደላቸው ተገለጸ። የዓለም ቦክስ ድርጅት ወንዶች በሴቶች የቦክስ ውድድር እንዳይሳተፉ የጾታ ምርመራ ማድረግ ሊጀምር ነው ተባለ። ከዜናዎቹ ጋር ቤቴል ታምራት ነኝ። አብራችሁ እንድትቆዩ በአክብሮት የጋበዝኩ። ወደ ዝርዝር ዜናዎች አለፍኩኝ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የሚስዮን ላኪ ማህበረ ምዕመናን አራተኛው ዓመት ብሔራዊ ፎረም በፊንፊኔ አፋን ኦሮሞ ማህበረ ምዕመናን የአምልኮ አዳራሽ ተካሄደ። ነሐሴ 15 ቀን 2017 ዓ.ም መካሄድ በጀመረው በዚህ ፎረም ላይ ከመላው የቤተክርስቲያኒቱ ሚስዮን ላኪ ማህበረ ምዕመናን የመጡ ተሳታፊዎች የተገኙ ሲሆን የቤተክርስቲያኒቱም ፕሬዚዳንት ቄስ ዶክተር ዮናስ ይገዙ ለተሳታፊዎች መልእክት በማስተላለፍ በኦፊሴል ፎረሙን ከፍተዋል። የቤተ ክርስቲያኒቱ የሚስዮንና ቴዎሎጂ መምሪያ ዳይሬክተር ቄስ ዶክተር ለሊሳ ዳንኤል ለተሳታፊዎች የእንኳን ደህና መጣችሁ መልእክት በማስተላለፍ የዘንድሮውን ኮንፈረንስ መሪ ቃልና ዓላማውን አብራርተዋል። በመልእክታቸውም የዘንድሮ ፎረም በሐዋርያት ሥራ ምዕራፍ 9 ቁጥር 31 ይበዙ ነበር በሚል መሪ የእግዚአብሔር ቃል መሰረት ጽሑፎች እንደቀረቡና ውይይቶች እንደተካሄዱ ገልጸዋል። መረጃው የቤተ ክርስቲያኒቱ ነው። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል የምስጋና መርሃ ግብር አካሄደ። ነሐሴ 16 ቀን 2017 ዓ.ም በ22 ሙሉ ወንጌል አጥቢያ የደቡብ ምስራቅ አዲስ አበባና አካባቢው ክልል በተካሄደው በዚህ መርሃ ግብር ከሐምሌ 14 እስከ ሐምሌ 17 ቀን 2017 ዓ.ም በተዘጋጀው የወጣቶችና የታዳጊዎች ልዩ ፕሮግራም ላይ በልዩ ልዩ አገልግሎቶች በማስተባበር በትጋትና በታማኝነት ላገለገሉና ለፕሮግራሙ መሳካት አስተዋጽኦ ላበረከቱ ወጣት አስተባባሪዎች የእውቅናና የምስጋና ሰርተፍኬት ተበርክቶላቸዋል። የክልሉ ፕሬዝዳንት መጋቢ ፋሲል የተገኙ ሲሆን ወጣቶች ላበረከቱት መልካም አስተዋጽኦ በማመስገን አንደኛ ጴጥሮስ ምዕራፍ 6 ቁጥር 7 ጌታ ለእናንተ ያስባል በሚል ርዕስ የእግዚአብሔርን ቃል መልእክት በማቅረብ ገልጸዋል። የክልሉ የወጣቶች ታዳጊዎችና የወንጌል ስርጭት አገልግሎት ኃላፊ መጋቢ ኤልያስ አየለ ወጣቶች በነበረው ኮንፈረንስ ላይ ያለምንም ችግር በመጠናቀቁና የወጣት አስተባባሪዎች እርስ በርስ በመግባባትና በትጋት በመሰጠት ኃላፊነታቸውን በመወጣታቸው በማመስገን በሚቀጥሉት ጊዜያት በሚዘጋጁት መርሃ ግብር ላይ ከፍተኛ እምነት እንዳላቸው ገልጸዋል። በምስጋና መርሃ ግብር ላይ የተገኙ ወጣቶች ጌታ መልካም ጊዜ እንደሰጣቸው ለዝግጅት ክፍላችን ገልጸዋል። የአዲስ አበባ የሃይማኖት ተቋማት ጉባኤ ከሰላምና ጸጥታ አስተዳደር ቢሮ ጋር በቅንጅት ለመስራት የመግባቢያ ሰነድ ተፈራረመ። ዳንኤል አንተነ ዝርዝር አለው።
የመግባቢያ ሰነዱን የጉባኤው ዋና ጸሐፊ መጋቢ ታምራት አበጋዝና የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ የሆኑት ክብርት ወይዘሮ ሊያ ግርማ የተፈራረሙም ሲሆን በ2018 ዓመት የቅንጅታዊ ስራዎች እቅድ ላይም ውይይትም ተካሂዷል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የ2018 ዓ.ም የቅንጅታዊ ስራዎች እቅድ ውይይትና የፊርማ ስነ ስርዓት ባካሄደበት መድረክ ላይም በ2017 ዓ.ም በጋራ የተሰሩ ስራዎች ላይም አመርቂ ውጤት እንደተመዘገበ ሁሉ በ2018 በጀት ዓመት በጋራ ለሚሰሩ ስራዎችም ቅንጅት ማጠናከር እንደሚያስፈልግም ክብርት ወይዘሮ ሊያ ግርማም ተናግረዋል። አዲስ አበባ ሰላሟ የተረጋገጠበት፣ ዜጎቿ በሰላም ወጥተው በሰላም የሚገቡባት፣ የልማት እንቅስቃሴዎች የሚፋጠኑባት መሆኗ ተመራጭ እንድትሆን እንዳስቻሏትም ያነሱትም ወይዘሮ ሊያ አያይዘውም በቅንጅት መስራታችን በሃይማኖታዊና ባህላዊ ከተማ አቀፍ ሁነቶች ያለምንም የጸጥታ ችግር በሰላም አብረን ማጠናቀቅ የቻልንበት ዓመት ነው በማለትም አውስተዋል። በ2018 በጀት ዓመት ከፊታችን በርካታ ሃይማኖታዊና ባህላዊ ይዘቶች ያላቸው ሁነቶች ስለሚካሄዱ በዓላቱ ሃይማኖታዊና ባህላዊ ትውፊታቸውን ጠብቀው በሰላም እንዲከበሩ እንደ ከዚህ ቀደሙ ሁሉንም ህብረተሰብ የሰላም ባለቤት በማድረግ ቅንጅታችንን አጠናክረን በጋራ እንስራ በማለትም ተናግረዋል። የቢሮው የ2018 በጀት ዓመት የቅንጅታዊ አሰራር እቅድ ባለድርሻ አካላቱ ቀርቦ ሰፊ ውይይት የተደረገም ሲሆን የሃይማኖት ተቋማት የሰላም እሴት መገንቢያ ተቋማት መሆናቸውን የሚያመላክቱ ተግባራቸውን አጠናክረው መቀጠል እንዳለባቸው መመላከቱን የአዲስ አበባ የሃይማኖት ተቋማት ጉባኤ ያገኘነው መረጃም ያሳያል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍኩኝ። በናይጄሪያ ባለንበት በ2025 ዓ.ም ብቻ 7000 ንጹሐን መገደላቸው ተነገረ። ግድያው በተያዘው የፈረንጆች 2025 ውስጥ በ220 ቀናት የተፈጸመ መሆኑን ሲቪል ሊበርቲ የተባለው መንግስታዊ ያልሆነ ድርጅት አስታውቋል። ይህም በየቀኑ በአማካኝ 35 ሰዎች ይሞቱ እንደነበር አመላክቷል። ጥቃቱ በመንግስት ኃይሎችና በታጣቂዎች የተፈጸመ ነው ብሏል። ግጭቱ ከ2009 ወዲህ 12 ሚሊዮን የክርስትና እምነት ተከታዮች እንዲፈናቀሉ ማድረጉን ገልጿል። ተቋሙ ባወጣው ሪፖርት የናይጄሪያ መንግስት አማኞች ላይ ያነጣጠረ ጥቃትን ማስቆም አለበት ሲል አሳስቧል። ዘገባው የሚያሚ ሄራልድ ነው። ናይጄሪያ በክሪፕቶና በፍቅር ማጭበርበር የተከሰሱ ከ100 በላይ የውጭ ሀገር ዜጎች ከሀገሯ አስወጣች። ናይጄሪያ 60 ቻይናውያንና 39 የፊሊፒን ዜጎችን ጨምሮ 102 የውጭ ሀገራት ነዋሪዎችን በኢንተርኔት ማጭበርበርና የሳይበር ወንጀሎችን ተሳትፎ ከሀገሯ ማስወጣቷ የሀገሪቱ የኢኮኖሚና የፋይናንስ ወንጀሎች ኮሚሽን አስታውቋል። እርምጃው ተጎጂዎችን ወደ ሐሰተኛ የክሪፕቶ ኢንቨስትመንቶችና የማጭበርበር የኦንላይን የፍቅር ግንኙነት ላይ ያነጣጠረ ነው ሲል አልጀዚራ ዘግቧል። ኮሚሽኑ ከ August 15 ጀምሮ ተጨማሪ ምርመራዎችንና እርምጃዎችን አጠናክሮ መቀጠሉን የገለጸ ሲሆን፣ የናይጄሪያ መንግስት በዘመቻው 192 የውጭ ዜጎችን ጨምሮ 792 ተጠርጣሪ የሳይበር ወንጀለኞችን በቁጥጥር ስር ለማዋል እየሰራ መሆኑንና ይህ ዘመቻ የተጀመረውም በታህሳስ ወር ሌጎስ ላይ የተፈጸመውን ጥቃት ተከትሎ መሆኑን ተገልጿል። ባለሙያዎች እነዚህ ወንጀለኞች በአብዛኛው አሜሪካውያንን፣ ካናዳውያንን፣ ሜክሲኮውያንን እና አውሮፓውያን ላይ በማነጣጠር ጥቃት የሚፈጽሙ ሲሆን፣ በተለይም ደካማ የሳይበር ደህንነት ስርዓቶችን የሚጠቀሙ ላይ በማነጣጠር ለከፍተኛ የገንዘብ ኪሳራ እንደሚዳርጉ ይነገራል። ዘገባው የአልጀዚራ ነው። በአሜሪካ በሬክተር ስኬል 7.5 የተለካ የመሬት መንቀጥቀጥ አደጋ ተከሰተ። አደጋው 10 ኪሎ ሜትር መሸፈን የአሜሪካ ጂኦሎጂካል ሰርቬይ ወይንም USGS አስታውቋል። አደጋው በቺሊ አዋሳኝ ድንበር መከሰቱን ተቋሙ ስለ ክስተቱ ባወጣው መረጃ አመላክቷል። የደረሰውን ጉዳት በተመለከተ የተገለጸ ነገር የለም ተብሏል። የዓለም ቦክስ ድርጅት ወንዶች በሴቶች የቦክስ ውድድር እንዳይሳተፉ የጾታ ምርመራ ማድረግ ሊጀምር ነው ተባለ። የሁሉም ሀገራት ብሔራዊ ቡድኖች የተሳታፊዎቻቸውን ትክክለኛ ጾታ የሚያሳይ ሰርተፍኬት ማቅረብ አለባቸው ወይም በአዲስ ፖሊሲ መሰረት ቅጣት ይጠብቃቸዋል ብሏል። የዓለም አቀፍ የቦክስ ስፖርት የበላይ አካል የሆነው ወርልድ ቦክስ በሴቶች ምድብ ውስጥ ሴቶች ብቻ መወዳደር እንዲችሉ የግዴታ የጾታ ማረጋገጫ እንዲያሳዩ ያወጣውን አዲስ ፖሊሲ ይፋ አድርጓል። ለውጡ የመጣው ኢማን ኬሊፍ እና ሊን ዩቲንግ የተባሉ ቦክሰኞች በፓሪስ የሴቶች ኦሎምፒክ ቦክስ ተወዳድረው የወርቅ ሜዳሊያዎችን ማሸነፋቸውን ቅሬታ ከፈጠረ ከአንድ ዓመት በኋላ ነው። በተፈጥሮ ሴት አይደሉም የተባሉት ኢማን ኬሊፍ እና ሊን ዩቲንግ በሴቶች የቦክስ ውድድር የወርቅ ሜዳሊያ ማሸነፋቸው ዓለም አቀፋዊ ምላሽ ቅሬታና ውዝግብ አስነስቶ ነበር። በሴቶች ስፖርት ውስጥ የሚወዳደሩት ወንዶች መበራከት ስጋት እየጨመረ በመምጣቱ ወርልድ ቦክሲንግ ወደፊት በሚደረጉ ውድድሮች ላይ ተመሳሳይ ሁኔታዎች እንዳይከሰቱ ለመከላከል የሚያስችል ፖሊሲ ማውጣቱ ተገልጿል። ዘገባው የክርስቲያን ፖስት ነው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር በቅርቡ ስኮትላንድ በጽንስ ማቋረጥ ክሊኒክ አቅራቢያ በሰላማዊ መንገድ ተቃውሟቸውን በማሰማታቸው የታሰሩት የ75 ዓመቷን አዛውንት ሮዝ ዶጀርቲ ላይ ሕጋዊ ክስ ለማቋረጥ መወሰኗን አደነቀ። የስቴት ዲፓርትመንት ቃል አቀባይ ለቴሌግራፍ በ August 16 ዘገባ ላይ ስኮትላንድ በሮዝ ዶጀርቲ ላይ ተጨማሪ የሕግ እርምጃ ከመውሰድ ለመቆጠብ ያሳየችው ምክንያታዊ ውሳኔ እናደንቃለን። ዩናይትድ ስቴትስ ለመናገርና ለሃይማኖት ነጻነት ከሚታገሉት ሁሉ ጋር ትቆማለች ብሏል። ካቶሊክ ቮት August 15 እንደዘገበው የስኮትላንድ አቃቢያን ሕጎች ፍሪደም ኢንተርናሽናል የጥምረት ተከላካይ ክሷን በተሳካ ሁኔታ ከፈተነ በኋላ በዶጀርቲ ላይ ክሱን አቋርጧል። በ February 19 2025 አዛውንቷ ዶጀርቲ በግላስጎ ስኮትላንድ በሚገኘው የንግስት ኤልሳቤት ሆስፒታል አጠገብ ውርጃን የሚቃወም ጽሑፍ ይዘው ቆመው በመገኘታቸው በሕግ ቁጥጥር ስር ውለዋል። የዶጀርቲ ጉዳይ በዩናይትድ ኪንግደም ውስጥ ከሚገኙት በርካታ የነፃ ንግግር ክልከላ ጉዳዮች አንዱ ሲሆን፣ ይህ ከጽንስ ውርጃ ክሊኒኮች ቅርበት ያለው ቦታ ሆኖ መጸለይን የሚከለክለው ሕጎች አንዱ ነው ተብለዋል።
በመጨረሻም በስዊድን የምትገኘው ጥንታዊቷ ቤተክርስቲያን ህንፃ ከ2 ቀን የመኪና ጉዞ በኋላ ወደ ማረፊያዋ መድረሷ ተገለጸ። ጥንታዊቷ የስዊድን ቤተክርስቲያን ኪሮና ኪርኪ ከ2 ቀን የመኪና ጉዞ በኋላ ወደ ማረፊያዋ በሰላም ደርሳለች። የ113 ዓመት ዕድሜ እንዳላት የሚነገረው ይህች በእንጨት የታነጸች ቤተክርስቲያን ቀድሞ ከነበረችበት ስፍራ በማዕድን ቁፋሮ ምክንያት ወደ ሌላ ቦታ መዘዋወሯ ተነግሯል። በዚህ በግዙፍ ተሽከርካሪ ቤተክርስቲያኗን ወደ ሌላ ስፍራ የማዘዋወር ስራ በፊት መጀመሩ ነው የተገለጸው። ቢቢሲ እንዳስነበበው ቤተክርስቲያኗ ከ2 ቀናት የመኪና ጉዞ በኋላ ወደ አዲስ አገልግሎት ወደምትሰጥበት ቦታ ደርሳለች። ባላት ልዩ የምህንድስና ጥበብ በስዊድንና አውሮፓ ልዩ ትኩረት የሚሰጣት ይህች ቤተክርስቲያን ያደረገችው ጉዞ በበርካቶች ዘንድ የሚጠበቅ ነበር። ቤተክርስቲያኗን ለማጓጓዝ 240 ጎማ የተገጠመለት ልዩ ተሽከርካሪ ያስፈለገ ሲሆን አሁን ላይ ቤተክርስቲያኗ ቀድሞ ከነበረችበት 5 ኪሎ ሜትር እርቃ በአዲሱ ይዞታዋ ላይ ማረፏ ተጠቅሷል ሲል ተዘግቧል። ተመልካቾቻችን፣ የዕለቱን ዜናዎቻችንን ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የሚስዮን ላኪ ማህበረ ምዕመናን አራተኛው ዓመት ብሔራዊ ፎረም ተካሄደ። የአዲስ አበባ የሃይማኖት ተቋማት ጉባኤ ከሰላምና ጸጥታ አስተዳደር ቢሮ ጋር በቅንጅት ለመስራት የመግባቢያ ሰነድ ተፈራረመ። ከውጪ በናይጄሪያ በዚህ በ2025 ዓ.ም ብቻ 7000 ንጹሐን መገደላቸው ተገለጸ። የዓለም ቦክስ ድርጅት ወንዶች በሴቶች የቦክስ ውድድር እንዳይሳተፉ የጾታ ምርመራ ማድረግ ሊጀምር ነው ተባለ። የዕለቱ ዜናዎቻችን በዚህ አብቅተዋል። ከአዘጋጆቹ ጋር ቤቴል ታምራት አብሬያችሁ ቆይታ አድርጌያለሁ። ከቀሪ ጂኤምኤም ቴሌቪዥን ፕሮግራም ጋር አብራችሁ እንድትሆኑ በአክብሮት ጋበዝኩኝ። ሰላም ቆዩ።